ገናኘ ነው እስከ ዛሬ ድረስ።
እያንዳንድሽ በእናትሽ ማለት ነው ትራስሽን ታቀፈሽ እያደርሽ እኔ ውችን የመሰለች ውብ ሞዴሊስት የሆነች ሚስት እኮ ነው ታቀፈ የመተኛው።
ደከመሽ ትመስያለሽ። ድክም ብሎሻል። ቻርጅ ላርግሽ?
አንተ ተርበሃል። ነገራችን ላይ ይሄ የሲሞን መንፈስ ያለባቸው ሰዎች ናቸው እንዲህ አይነት ጥያቄ ይዘው የሚቀርቡት። እዘዝና ብላ፣ ተርበሃል።
ሰላም እንዴት ናችሁ? ዴጅ ፖል ዩቲዩብ ቻናል ቤተሰብ ተከታታዮች እንደምን ሰነበታችሁ አላችሁ ወይ? ካላችሁ እንግዲህ እንደ ሁልጊዜው እንደተለመደው comment ላይ አለን አለን ማለታችሁን ሁላችሁም እንዳትረሱ። ዛሬ የሚያበድና ቆጢ ቪዲዮች ይዤላችሁ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ምን እየጠበክ ነው? ምን እየጠበቅሽ ነው? ምን እየጠበቃችሁ? Subscribe ማድረጋችሁ እንዳትረሱ። ቀይዋ ነገር አታቃጥል። Subscribe ማድረጋችሁ እንዳትረሱ። የ notification የደወሏ ምልክት on ማድረጋችሁን እንዳትረሱ እና እችን ቪዲዮ ሁላችሁም እስኪ ብዙ ሰው ጋር እንድትዳረስ እችን ቪዲዮ ሁላችሁም እስኪ like ማድረጋችሁን እንዳትረሱ። ወደ ቪዲዮ።
ዓለም ለመጥፋት 10 ደቂቃ ቢቀረው በዛች 10 ደቂቃ ምን ታደርጋለህ?
በዛች 10 ደቂቃ ሚስቴን አቅፌ እተኛለሁ።
ምን ሊያደርግልህ 10 ደቂቃ ከመተኛው? 10 ደቂቃ አቅፌ የተኛው ምን ሊያደርግልሽ? በ10 ደቂቃ ውስጥ ልትሞት እኮ ነው።
ደስታ ከረሜላ በልተሃል?
በጣም።
በከረሜላ በልተሃል?
በሎሚ።
በሎሚ።
ውይ በሎሚ።
ሶስት ነው የሚሆነው።
አያልቅ፣ አትጨርሳትም እኮ። እናት አለች ሲሉ የለችም። ላስቲክ አንድ ታወጣ ትቀለደ ትከታታለህ እንደገና ቀስ ብለህ ታወጣትና እዛው እንዳለች።
እስኪ እንደዚህ በልታችሁ የምታውቁ ያው ሁላችሁም ትበላላችሁ በእርግጠኝነት። ይህንን መቼም የማይበላ አይኖርም ብዬ አልጠብቅም።
እዛ ጋ ያለችው እናት አይመስልማ።
መሀል ላይ የተቀመጠችው እሷ እኮ እህትህ ነች።
ፀጉር ቤት ሄዳ ነው እንደዚህ ያደረጓት።
ይሄ ቅኔ ከባድ ነው። የልጁ ቅኔ ከባድ ነው።
Hey, y'all, come look at this.
በመሬት ላይ ብንቆም በቁመት ባልደርስብሽም እስቲ እንተኛና ላሳይሽ እንደማለቅሽ።
ምን እሷ ደግሞ
አይሽ የደከመሽ ትመስያለሽ። ድክም ብሎሻል። ቻርጅ ላርግሽ?
አንተ ተርበሃል። ነገራችን ላይ ይሄ የሲሞን መንፈስ ያለባቸው ሰዎች ናቸው እንዲህ አይነት ጥያቄ ይዘው የሚቀርቡት።
ተርበሃል።
እዘዝና ብላ፣ ተርበሃል።
እዘዝና ብላሽ እውነትም ተርቧል። ምን እሱ ብቻ ተርቧል። ሁሉም አዛችሁ ብሉ፣ ግን ይታዘዛል።
በነገራችን ላይ ወንድ ልጅ ካፌ ገብቶ ኬክ አዞ በሹካ ኬክ እየቆረሰ ሲበላ በጣም ነው የሚያስጠላው። ወንድ ልጅማ የምን ኬክ ነው የሚበላው? ወንድ ልጅ ቁርጥ ሲቆርጥ ነው የሚያምርበት።
እውነት ነው። ቁርጡንም አንጠላም፣ ግን አንቺ ስለማትወጂ ብለን ኬክ ላንበላ ነው።
ካልጋው ማጠር ነው ወይ ከፍራሹ ማነስ ያልተገናኘ ነው። እማሙ እሙዬ።
የዘንድሮ ሴቶች ምን የዘንድሮ 2015 ከገባ በኋላ ሴቶች ብሶባቸዋል። ምንድን ነው
የኔ ፍቅር እድሜ ዘመኔን ከአንቺ ጋር መሆን ፈልጋለሁ። ታገቢኛለሽ?
አዎ አገባ። ከአንቺ ጋር መሆን ፈልጋለሁ።
ለብሮ የሚያወልቀው?
አመሰግናለሁ። እሺ አባ ጊዜው እንደዚህ ነው እናቴ። ዋናው እሺ ማለትሽ ነው።
ዋናው እሺ ማለትሽ ነው። እውነት ነው።
እያንዳንድሽ በእናትሽ ማለት ነው ትራስሽን ታቀፈሽ እያደርሽ እኔ ውችን የመሰለች ውብ ሞዴሊስት የሆነች ሚስት እኮ ነው ታቀፈ የመተኛው ፍቅር የሆነች ልጅ። አስቡት እንግዲህ ከዚህ በኋላ ምን ምን አይነት ነገር ሊከሰት እንደሚችል ስላችሁታል። Oh my God! የመሰለች ቀሽት አይከፈል አይከፈል ታዲያ ከእኔ ጋር ትፎካከራለህ? ጀለስ brother ራስህን አክፈለጥ። ኧረ ላሻ shame ነው፣ ከምር ነው የምላችሁ። እኔ እቺን የመሰለች ውብ ሚስት ይዤ ነው እሺ ያለሁት። አትይውም እንደ ውበቱ ይሰጠኛል አይሰጠኝም።
ጤነኛ ነው ግን የልጅ ምን ያመመ ቅድም በሴቷ ስንገረም ያው በወንዱም መጥቶልን ቁጭ አለ። ጊዜ ነው።
ልጄን ማን ነው የደፈራት?
እሱ እንኳን ሊደፍር እንካ ተብሎ ቢሰጠው የሚነካ አይደለም።
ልጃችን ነው። ልጁና ልጅቱ የተዋወቁና አብረው ያሉ ናቸው።
ልጁ ምን አለው?
ጤና ጤናና እስከ ዛሬ ድረስ ጠብቆ ያቆየው ድንግል መሬት አለ።
ድንግል መሬት።
ከራሱም አልፎ ለሌሎች የስራ መስክ በመፍጠር የሚያሰራና ውጤታማ የሆነ ታታሪና ትልቅ አዋቂ ልጅ ነው በእውነት።
ቤተሰቦቹስ እንዴት ናቸው?
እግዚአብሔር ይመስገን ደህና ናቸው። ባለፈው ትንሽ አክስታችንን አይኗን አመም አድርጓል።
የታፈሩና የተከበሩ ፈሪሃ እግዚአብሔር ያላቸው ናቸው ጌታዬ።
አቋሙስ?
የፖለቲካ ነው።
የልጁ አቋም ምን ይመስላል?
ሞዴል ሊያደርጉት ነው እንዴ father?
ልጁ ረጋ ያለና ሰው በመርዳት የሚያምን ምስጉን ባህሪ ያለው ነው።
ሱስስ? ሱስ አለበት?
አዎ ብሎ የሚመልስ እውነተኛ ሽማግሌ ይኖራል ብለው ነው። ሱስ ቢኖርበትስ የለበትም እንጂ።
አይ ሰላም ነው፣ እንዴት ነህ?
አይ እንደምን አለ ታዲያስ?
እዚህ አካባቢ 7-Eleven አለ እንዴ?
911?
911 ማ አልፌው መጣሁ። 7-Eleven።
7-Eleven ወደ ታች ትሄድና ወደ ታች ትወርድና ገባ እንዳልክ ቀናት
ይህ ልጅ የጠፋ ሚኪ ሸዋ ነዋ።
እዛ ነው ሂድ።
Okay እሺ። ሀበሻ ነህ እንዴ ወንድም?
ሀበሻ ማለት ምን ፈልገህ?
ዶናት ለመግዛት ነበር እዚህ 7-Eleven እና 18 ብር ጎደለኝ ካለ።
18 ብር ለዶናት ቦሎ ትገዛ ፈልገህ? ሀበሻ ሂድ።
አማር
ግዕዘኛ እያወራ ሀበሻ አይደለሁም ይለኛል እንዴ?
ከአማርኛ አልፎ ግዕዝ እያወራ ሀበሻ አይደለሁም ይለኛል። እና 18 ብር ነው የጠየቅኩ።
ቤተሰብ እዩ፣ ይሄ እባብ ነው የምታዩት። ገለ ነው ገለውት እንጂ የኛ dorm ደግሞ እዚህ ነው። ይሄ የኛ dorm እዚህ ነው። ቁልጬ ይኸው የኛ dorm እባቡ እማ እዚህ ነው መኖሩ። አየሻ?
እማ ደስ ይላል።
ነው አየሻ፣ ግቢው እንደዚህ ነው። ይኸው ገዳዩ ይሄ ነው።
ገዳይ
ምን እናቱ እንደሚያውቅ።
አንተ ምንድን ነው የሚያክለው?
ኧረ ብር ላኪልኝ በቃ ዝም ብለሽ ማዘር ብር ላኪልኝ።
ያንተ ደግሞ ልመና ደስ ይላል። ብር ላኪልኝ ውጭ ልማ።
ያው ለብዙዎች ትምህርት ይሆናል ብዬ ስለማስብ ልግለጸው። የአባቴ ባለቤት ወይም እናቴ እንዴት አዝማሪ ታገቢያለሽ በሚል ነው የተለያዩት በልጅነቴ። እና ብዙ ሰዎች እናት የለኝም ምናምን ስል እንዴት እናትሽን ፈልጊያት ምናምን ይሉኝ ነበረ። እንደውም ለብዙ ጊዜ ስለ እናቴ ገልጬ አላውቅም። ግን አንድ ሚዲያ ላይ ስለ እናት በጣም ሲጠይቁኝ ልመልሰው ለብዙ ሰዎች ትምህርት ከሆነ እናት የሌላቸው እንደኔ አይነት ብዙ ሰዎች ይኖራሉ በሚል ገለጽኩኝ። እናቴ በዛ ምክንያት ነው ከአባቴ የራቀችው። አላውቃትም።
በትዳር እንግዲህ ሁለቱ እናትሽና አባትሽ ተዋደው ተፈቃቅደው አንቺ ተወለድሽ። በእሷ ቤተሰቦች በኩል ግን አዝማሪ እንዴት ታገቢያለሽ በሚል ጫና ነበር እያልሽን ነው። የስንት ዓመት ሆነሽ?
1 ዓመት አይሞላኝም ጠፋች ማለት ነው። እና አባቴን ያሳደገኝ ይህን ሁላ ነገር ውስጥ እየኖረ አባቴን ያሳደገኝ አላቃትም እሷን። እውነት የእናትን ፍቅር ባውቀው በጣም ደስ ይለኝ ነበር። እናት እኮ ሀገር ናት ምናምን ሲባል እኔ አላውቀውም። እናትነትን ስለማላውቀው። በእርግጥ ያሳደገችኝ እናት አለች። የእህቴ እናት በጣም ጥሩ እናት ነች። እግዚአብሔር እድሜና ጤና ይስጣት። ግን ሆኖም ግን የእናትን ቦታ የሚተካ የለም። አላውቃትም። ካደግኩ በኋላ ነው የመጣችው። 12 ምናምን እያለሁ።
እስከ 12 ዓመትሽ አባትሽ ብቻ ነው ያሳደገሽ?
አባቴ ነው።
በጣም የሚያሳዝን ታሪክ ነው።
ሰላም እንዴት ናችሁ? በዓለም ላይ አስገራሚ ነገሮች እየተከሰቱ ነው ያሉት እና ምን ነበር
ዘው ብሎ ገባ።
አቤት መጣው እና ይቅርታ ግራ ተጋብተን ነው እኛም ቻው በቃ ነገ።
እናቷም በዛ በኩል ትጠራታለች። ግራ አጋብቶ ልታወራ የነበረችውን አስረሷት። ትዝታዬን ነው የቀሰቀሰው።
ዮኒ ማኛ።
ወይኔ ማኛው።
No! የሰውን ፍቅር አልፈልግም። Hell no. I thought I was better than that.
የሆነ ጊዜ የነበሩበትን እንትን አሁን ደግሞ ትዝታዬን ቀሰቀሱት ብለዋል። እንግዲህ
ይህን ቪዲዮ እስኪዩት።
1 ሲደመር 1 እኩል ይሆናል 2። 2 ሲደመር 2 እኩል ይሆናል 4።
አቤት እውቀት ነሰነስከው።
ምንድን ነው እየሰራ ያሉት?
4 ሲደመር 4 እኩል ይሆናል 9።
አጣርቼ አልሰማሁሽም።
4 ሲደመር 4 9።
ስሜታዊ ላለመሆን ሞክራለሁ።
ሳይ በሽተኛ ትመስላለህ። ምንን ነው ያመመ?
ምንን ያመመ? ምንን ያመመ? Motivational speaker ኦች ያው የማይመጡበት አይነት መንገድ የለም። በብዙ አይነት በሂሳብም motivate ለማድረግ እየሞከሩ ነው ይመስለኛል። የዛሬው ቪዲዮ ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ድረስ ልጅ ጳውሊ out።